ጓደኞቿን አግኝታለች። ምንም ይረዱሻል።
ሰው ደግ ነው። አሁን ለሰው
በቋንቋ ትግባባላችሁ ስፓኒሾቹ ጋር?
እንግሊዘኛ ከሚችሉት ጋር እንግሊዘኛ እነጋገራለን።
ያችን ይዘው ዝም ብሎ ይምጡና እኔ ይዤ ትገባለሁ ነው ያልሻቸው?
ጥሩ ነው እንጂ አበሻ እንኳን አበሻ ስፓኒሾች እኮ ስንት ነገር እንደሚረዱኝ ነው።
ያው እንግዲህ ከሰው ጋር እንዴት መግባባት እንደሚችሉ እኔ ለራሴ እውነት ትምህርት ወስጄበታለሁ ማለት ፈልጉ። ለእናቶቻችሁ ቀለል ያለ ስራ የምትፈልጉ ካላችሁ comment ኡ ስር አስቀምጡልኝ። ጠዋት ጠዋት መንገዱ ትንሽ ይጨናነቃል፣ ግን አሁን እዚህ ላይ እንደምታዩት ብዙ መንገዱ ደህና ነው። አሁን almost አሁን እንግዲህ ከዚህ ከጠዋቱ ሩብ ጉዳይ ለስምንት ነው። ያ ማለት ሩብ ጉዳይ ለሁለት ማለት ነው።
አንገታቸው ላይ በጥቁራት ይጠቆሩታል አለችኝ እኮ መስቀል በጥቁራት ይጠቆሩታል። መስቀል ኃይል ነው። መስቀል እሱ አየ አይገባት አየ አይመታት ሌላ አስተምራሉ አባቶች እና
ስራ ቦታ እየሄድን ነው፣ ላደርስሽ ነው። ትላንት ጓደኛሽ ምንድን ነው ያልሻቸው? አሁን ጓደኛዋ ኢትዮጵያ ሂደው ቆይተው ሲመጡ ለካ ያው ስራው ተይዟል ማለት ነው። ከስራው መግባት አልቻሉም። እና አሁን እሷ ደግሞ ጨነቃት፣ እንዲገቡላት ፈለገች፣ ጓደኛዋ ስለሆኑ ማለት ነው። ከዛ ደውላ አወራቻቸው። እስቲ ሂዱ ይንገራቸው ይንገሯቸው እያለች ብዙ ጊዜ እንትን ትላቸዋለች። ከሳቸው በላይ ተጨነቀች እሷ፣ ጓደኛዬ ለምን አብረውኝ አይሰሩም ብላ ማለት ነው። ከዛ ደውለሽ ምንድን ነው ያልሻቸው?
ደውዬማ እንትኑን ያን clock የሚያደርጉበትን ይዘው ዝም ብለው ቢገቡ ይግቡ፣ ምንም አይሎት፣ እሱ ስላለ እሱ ካለ ብላቸው system አውጥቶ ይሻል ብለውኝ እንጂ ይህን ሀሳብ እኔ ማስበው ነበረ፣ ግን system አውጥቶሻል አይሰራልሽም ብለዋልኝ አሉ እሳቸው ደግሞ።
System ኡ አውጥቶሻል አለኝ። አሁን ተከራክሮ ነበረ። እዛ ብናስጽፈው እዛ ብናስጽፈው system ኡ አውጥቶሻል፣ ከ2 ወር ከግማሽ system ኡ አውጥቶሻል። አያገባም system ኡ። የዚህ system እነሱን ደውለሽ ጠይቂ መጀመሪያ ያገባሽሽን ሴትዮ አለ።
መድኃኒዓለም ያለውን እንጀራ እሱ ነው የሚሰጥ እናትዬ።
አዎ እንዲያው አንቺ ያሰብሽው ገርሞኝ እኮ ነው።
መብክሎ
ካርዱ ነበራቸውና ያን ካርድ
እዚያው እንደኔ እንደሚሰሩት አብረን እንገባለን። System አውጥቶኛል። 2 ወር ከስንት እንትን ስላልኩ ስለቆየሁ ስለዘገየሁ system ኡ አውጥቶ ስለጣለኝ አልችልም መግባት አሉኝ። አዘንኩ።
እንዲገቡልሽ ፈልገሽ ማለት ነው። ስፓኒሾቹ ጋር እንዴት ነው የምትግባቢው?
ያው ዝም ብለን እንግሊዝ የሚችለው ከእንግሊዝ፣ እንግሊዝ በማይችለው በመጠቃቀስ እንደ ደንቆሮ።
ስፓኒሾቹ ጋር እንዴት ነው የምትግባቢው?
ያው ዝም ብለን እንግሊዝ የሚችለው ከእንግሊዝ፣ እንግሊዝ በማይችለው በመጠቃቀስ እንደ ደንቆሮ።
ግን ትዋደዳላችሁ አይደል?
በጣም እማ መጥተው ይስሙኛል።
እንግሊዘኛ አይችሉም ስፓኒሾቹ፣ እንግሊዘኛ አይችሉም፣ ግን በጣም ይዋደዳሉ ምናምን ይዋደዳሉ። ሲገናኙ ያው እያሉ ማለት ነው። ግን hug ይሰጣጣሉ፣ ይሳሳማሉ። እና በጣም እንግዲህ ከሰው ልጅ ጋር ለመኖር የግድ ቋንቋ ብቻ አይደለም የሚያስፈልገው። ሰው በቋንቋ እንኳን ሳይግባባ አብሮ በሰላም መኖር ይችላል ማለት ነው።
በጣም።
ስለዚህ ይሄ ራሱ በቋንቋ ሳይግባቡ ምን ሳይሉ አብረው እንትን እያሉ እየሰሩ እንደዛ ነው ማለት ነው።
አብሮ መስራት
መግባባት ያልቻለ ትውልድ ባለበት ሁኔታ እነሱ አንድ ቋንቋ common የሆነ ቋንቋ ሳይኖራቸው እንደዚህ ተዋደው አብረው በጥቅሻ
ተገናኝቶ አብሮ መስራት። እንዲህ ብላ ሲሏቸው እንዲህ እና ሲሏቸው እንዲህ አይደል ተባቀሱ። እንደዛ እኛ ደግሞ እንደዛ ነው ስፓኒሾች ጋር እንደዛ ነው።
ትግባባላችሁ።
በጣም።
አዎ እና እንግዲህ ምንድነው ያው እንግዲህ ከሰው ጋር እንዴት መግባባት እንደሚችሉ እኔ ለራሴ እውነት ትምህርት ወስጄበታለሁ ማለት ነው። እንግሊዘኛው ላይስ እንዴት ነሽ?
እግዚአብሔር ይመስገን ለራሴ
ያው በደንብ ትግባቢያለሽ አይደል?
አዎ ለራሴ።
እንግዲህ እንግሊዘኛው ላይም ጎበዝ ናት።
በደንብ ተግባብተው በደንብ እንትን ይሰራሉ።
እየቀዳኸኝ ነው መሰል የእውነት።
ጓደኛዋን ልትጠይቅ እየሄደች ነው አሁን። ጠይቀናቸው ልንመጣ ነው። ሶሻል ስራ ስታቆሚ system ኡ ሁሉ አብሮ ነው የሚያቆመው ማለት ነው። አሁን ያንቺ ስራ እንግዲህ ስራ እየሰራሽ ነው። Almost 5 ወር ሊሆንሽ ነው ከአንድ company ስራ ከጀመርሽ። ምንድን ነው የምትሰሪው? እስቲ ስራሽን እስኪ አብራሪልን።
ስራዬማ ቁጥሮች አሉ። በሰሌዳ ላይ የተጻፉ ቁጥሮች በወረቀት ላይ አስፍረዋቸዋል። ከዛ እንደ ርፉፍ የመሰለ የተዘረጋ የተዘረጋ ቁጥሩ በሙሉ ቁጥሩ የተጻፈበት አለ። ለምሳሌ 230 ወይም 240 ወይም 250 እንደሆነ ያ 250 የሚለው ቁጥር ከዚህ ከሰሌዳው ከእንትኑ ከወረቀቱ እኛ ከያዝነው ወረቀት አለ። ከዛ ያን ፈልገህ ሁለቱ check አድርገህ ከውስጡ ያሉትን እቃዎች አምስት ይሁን አራት ይሁን አንድ ይሁን አውጥቶ ስትይዘው ያችን tick ታደርጋታል፣ ምልክት ታደርግበትና እቃውን ወስደህ መኪና ጋሪ አለ፣ መኪና የምንነዳው መኪናው ታስቀምጣለህ። እዛ እንደዛ እያለ እንደዛ እያለ አምስት ወረቀት ወይም ስድስት እንትኖች ተቀበልን። እነሱ ሲያበቁ እሱን ሳበቃ ያለቀ ከሆነ finish እዛ ቁጭ ይላል። የሚሄደው መኪና የሚሄደው ይወስዱታል። ያላለቀ ከሆነ ያላለቁትን ብቻ የምትደረደርበት እቃ አለ። የምትደረደረው ላይ ደርድረን እናስቀምጠዋለን። እንደገና ሌላ ወረቀት ሄደን እንትኖቹ ኃላፊዎቹ እንቀበላለን። እንደዛ ስናደርግ እንውላለን። ሰዓታችን እስከሚደርስ ሰዓቱ ከደረሰ በኋላ አስረክበን ቤታችን።
እና አሁን የቀየሩሽ ቦታ እንዴት ነው?
እሱ ጥሩ ነው፣ ይመቻል።
ቀለል ያለ ነው አሁን?
አዎ፣ ጉልበት ስራ የለውም፣ የአእምሮ ስራ ነው።
አለመድሽው ቶሎ?
አዎ፣ ቀላል አይደለም። ቁጥሩን አወቁት ምንም እንትን የለውም።
ቁጥሯን እዛች ከዛች match እያደረግሽ
አዎ።
ስለዚህ ጥሩ ናታ።
አዎ።
ለማንኛውም እንግዲህ ስራ የምትፈልጉ ተለቅ ያሉ እናቶች ያሏችሁ ስራ የምትፈልጉ ካላችሁ እዚህ comment ኡ ስር አስቀምጡልኝ። ስራ የምትፈልጉ ለእናቶቻችሁ ቀለል ያለ ስራ የምትፈልጉ ካላችሁ comment ኡ ስር አስቀምጡልኝና እኔ እወስዳችኋለሁ፣ ወስጄ አስሞላችኋለሁ፣ ከእናቴ ጋር ማገናኛችኋለሁ። የስራ ሁኔታ ምን አይነት እንደሆን ምናምን እሷም ትነግራችኋለች። ቀላል ነው ብላኛለች። ስለዚህ አሳውቁኝና ችግር የለም ጥሩ ነው። ቁጭ ቤት ቁጭ ከምትሉ ለእናቶች በተለይ አሜሪካን ሀገር ሲመጡ ብዙ ጊዜ ቤት ቁጭ ስለሚሉ አይወዱትም እና ትንሽ አሁን እንደኔ እናት ወጣ ብላችሁ መንቀሳቀስ የምትፈልጉ ስራ የምትፈልጉ ካላችሁ አሳውቁኝና እኔ ራሴ ከቦታው ይዣችሁ እሄዳለሁ። ከዛ ቢያንስ የተወሰነ ውላችሁ ሰርታችሁ ትገባላችሁ ማለት ነው። እናቴ ተዘጋጅታለች፣ ወደ ስራዋ ልትገባ ነው። እኔም እንግዲህ ያው አድርሻታለሁ፣ እሄዳለሁ ማለት ነው። አሁን ስንት ሰዓት ነው የምትጀምሪው? 8 ሰዓት ነው የምትጀምረው። እንግዲህ ተዘጋጅታለች፣ ጃኬቷንም ለባብሳለች። አሁን ስንት ሰዓት ነው?
7:30 ነው። 33 ነው፣ 25 ጉዳይ ማለት ነው።
እንግዲህ 25 ጉዳይ ነው፣ እየገባች ነው።